በፍልስጤማውያንና የእስራኤል የጸጥታ ኃይሎች መካከል በተከፈተ አዲስ ግጭት በርካታ ሰዎች ቆሰሉ። የፍልስጤም ቀይ ጨረቃ ዛሬ እንዳስታወቀው 31 ፍልስጤማውያን ቆስለው 14ቱ በሆስፒታል ታክመዋል። ግጭቱ የተከሰተው ኢየሩሳሌም ውስጥ በሚገኘው አልሐራም አልሻሪፍ ቅዱስ ቦታ ሲሆን ይህም ለአንድ ሳምንት ያህል ሲፋፋም ቆይቷል። የእስራኤል ፖሊስ በደርዘን የሚቆጠሩ ሰዎች ድንጋይና ርችቶች እንደወረወሩ ገልጿል። አንዳንድ ድንጋይ ወርዋሪዎችን ለማስቆም የሞከሩ ሙስሊሞች እንዳልተሳካላቸውም ተነግሯል። በዛሬው ግጭት የእስራኤል ፖሊስ ወደ አልአቅሳ መስጊድ ግቢ ዘልቆ በመግባት ድንጋይ በሚወረውሩ የፍልስጤም ወጣቶች ላይ አስለቃሽ ጭስና የጎማ ጥይቶችን መተኮሱን በስፍራው የተገኘው የኤኤፍፒ ፎቶ አንሺ ተናግሯል። እኚህ አንድ ፍልስጤማዊ ደግሞ ተከታዩን ይላሉ።
ካለፈው አርብ አንስቶ በአልአቅሳ ቅዱስ መስጊድ 450 ሰዎች ታስሯል። ዛሬም ቢሆን የመስጊዱ መግቢያ ተዘጋግቷል። ይህ ሁሉ ነገር ውጥረትን ይፈጥራል። ይህ የሚፈጸመው ወደ አልአቅሳ ቅዱስ መስጊድ ገብተው በሚይዙ ወራሪ ኃይሎች ነው።
ባሳለፍነው ሳምንት እስራኤል በምስራቅ ኢየሩሳሌም በያዘችው በአልአቅሳ ግቢና አካባቢው በተነሳ ግጭት ከ200 በላይ የሚሆኑ ፍልስጤማውያን መቁሰላቸው ተዘግቧል። በዚህ ሳምንት የፍልስጤም ታጣቂዎች ከጋዛ ሰርጥ በእስራኤል ላይ ሮኬቶች ሲተኩሱ ግጭቱ የበለጠ ተባብሷል። እስራኤል በአጸፋው 2.3 ሚሊዮን ያልታጠቀ ሕዝብ ባለባት ጋዛ የአየር ድብደባ ፈጽማለች። በሩሲያ ጥቃት ምክንያት ዩክሬን የደረሰባትን ኢኮኖሚያዊ ኪሳራ ለማካካስ በወር 7 ቢሊዮን ዶላር ድጋፍ እንደሚያስፈልጋት ገለጸች። ከዚህም ሌላ ለመልሶ ግንባታ የሚውል በመቶ ቢሊዮን የሚቆጠር ዶላር እንፈልጋለን ሲሉ የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ከዓለም የገንዘብ ድርጅትና ከዓለም ባንክ ጋር ዋሽንግተን ውስጥ በተካሄደው ስብሰባ ላይ በቪዲዮ ተገኝተው ተናግረዋል። ዩናይትድ ስቴትስ ለዩክሬን አዲስ የ500 ሚሊዮን ዶላር የገንዘብ ድጋፍ ለማድረግ ቃል የገባች ሲሆን የጀርመን መንግስት ደግሞ 37 ሚሊዮን ዩሮ ድጋፍ ለማድረግ ተስማምቷል። ገንዘቡም የጀርመን ልማት ሚኒስትር ሲልቪያ ሹልዘ እንደገለጹት ለድንገተኛ አደጋ መርሃ ግብር እንደሚውል አስታውቋል። በሚሊዮኖች ለሚቆጠሩ ተፈናቃዮች መኖሪያ ቤት ለመስራትና የኤሌክትሪክ አውታሩን ወደ ነበረበት ለመመለስ ያስችላል ተብሏል። ዩክሬን የጠየቀችውን የከባድ የጦር መሳሪያ በተመለከተ የጀርመን መራሄ መንግስት ኦላፍ ሾልስ ከዚህ ቀደም ግልጽ ያልሆኑ መልሶች ሲሰጡ ቆይተዋል። ዛሬ ግን ለዩክሬን ከባድ የጦር መሳሪያ ለማቅረብ ያመነቱት ከኒውክሌር ጦርነት ስጋት ጋር በተያያዘ እንደሆነ ዴር ሽፒግል ለተባለው መጽሔት አስረድቷል። ሾልስ ሶስተኛው የዓለም ጦርነት እንዳይከሰት ማንኛውንም ነገር አደርጋለሁ ብሏል። በሌላ ዜና የዩክሬን የወደብ ከተማ የሆነችው ማሪዮፖል በማን እጅ ስር እንደሆነች ግልጽ አይደለም። የሩሲያ የመከላከያ ሚኒስትር ትናንት ማሪዮፖል በሩሲያ ወታደሮች ቁጥጥር ስር ውላለች ያሉትን ዛሬ የዩክሬኑ ፕሬዚዳንት ዜሌንስኪ አስተባብሏል። እንደ ፕሬዚደንቱ ገለጻ በከተማው ያለው ትግል አሁንም እንደቀጠለ ነው። ዩናይትድ ስቴትስም ይህንን አመለካከት ትጋራለች። የሀገሪቱ ቃል አቀባይ ኔድ ፕራይስ ሩሲያ የመገናኛ ብዙኃንን ትኩረት ለመሳብ ያደረገችው ሆን ተብሎ የተደረገ የተሳሳተ መረጃ ነው ሲሉ ተችቷል። ይህ ዶይቼ ቬለ DW ነው። አድማጮች፣ አርዕስተ ዜናው በድጋሚ እንሆ። በምግብ እጦት ምክንያት 240 ታካሚዎች መቀሌ ከሚገኘው የአይደር ሪፈራል ሆስፒታል ባለፈው ሳምንት ወደ ቤታቸው መመለሳቸውን የሆስፒታሉ አንድ ባለስልጣን ለሮይተርስ ዜና ምንጭ ገለጹ። የቀድሞው የኬንያ ፕሬዚዳንት ሞይ ኪባኪ በ90 ዓመታቸው ከዚህ ዓለም በሞት ተለዩ። ኪባኪ በሁለት የስልጣን ዘመናት እንደ ጎርጎሮሲያኑ ከ2002 እስከ 2013 ዓ.ም ድረስ የኬንያ ፕሬዚዳንት ሆነው አገልግሏል። ያገለገሉና ወደ ምስራቅ አፍሪካ የሚላኩ ልብሶች ሀገሪቱን እንዳጨናነቁ ግሪንፒስ የተሰኘው የአካባቢ ተፈጥሮ ተቆጣጣሪ ተቋም አስታወቀ። በፍልስጤማውያንና የእስራኤል የጸጥታ ኃይሎች መካከል በተከፈተ አዲስ ግጭት በርካታ ሰዎች ቆሰሉ። ዜናው በዚሁ አበቃ። መልካም ምሽት።
ዜናውን ልደት አበበ አሰማችን። ወደ ዜና መጽሔት ትንታኔያችን እንሻገር።
የዜና መጽሔት።
የፌዴራልና የክልል የጸጥታ ኃይላትን ያጣመረ ከወትሮ ለየት ባለ መልኩ የሚተገበር ሕግ የማስከበር እርምጃ እንደሚወስድ መንግስት ተናገረ። የብሔራዊ ደህንነት ምክር ቤት የኢትዮጵያን ወቅታዊ የጸጥታና ደህንነት ሁኔታ አስመልክቶ ከተወያየ በኋላ ዛሬ ያወጣውን መግለጫ በተመለከተ ለዶቼ ቬለ ተጨማሪ ማብራሪያ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በመንግስት ይወሰዳል የተባለው እርምጃ ሁሉም ባቀፈ መልኩ የሚከወን የተቀናጀና የተደራጀ ነው ብሏል። ይህንኑ ለመፈጸም የተለየ የወጣ ሕግ ስለመኖር አለመኖሩ የተጠየቁት ሚኒስትሩ መንግስት በሕገ መንግስቱ የተሰጠውን ስልጣን ከመጠቀም በዘለለ አዲስ የተቀመጠ ሕግ አለመኖሩን ለዶቼ ቬለ ተናግሯል። ሰለሞን ሙጬ ዶክተር ለገሰ ቱሉን ማብራሪያ ጠይቆ የሚከተለውን ዘገባ አሰናድቷል።
የህግና የጸጥታ ተቋማት ተቋማዊ ስብራት ገጥሟቸው ከነበሩት መካከል መሆናቸውን የገለጸው የብሔራዊ ደህንነት ምክር ቤቱ መግለጫ የሀገሪቱን ሁኔታ በተመለከተ ትዕግስት ልክና መጠን አለው ብሏል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የመግለጫውን ጭብጥ በተመለከተ ለዲደብሊው ተከታዩን ብለዋል።
በሀገሪቱ ሰላምና ደህንነትን ለማረጋገጥ በሚደረገው እንቅስቃሴ ውስጥ እንቅፋት የሆኑ ጉዳዮችን ለይቶ በእነዚህ ላይ የማያዳግም እርምጃ በመውሰድ ህዝቡ አስተማማኝ ሰላም በአካባቢው እንዲያገኝ፣ ከሰላሙ ጎን ለጎን ደግሞ ወደ ልማት ፊቱን እንዲያዞርና በተለያየ መልክ ከኑሮም ከምንም ጋር የተያያዙ ችግሮች እንዲቀረፉ ለማድረግ ያለመ ነው።
የብሔራዊ ደህንነት ምክር ቤት ህዝብን ከህዝብ የሚያጋጩ ቡድኖችንና ግለሰቦችን ሀሰተኛ መረጃዎችን በማሰራጨት ሀገርንና ህዝብን ሰላምን የሚነሱ ያላቸውን እንዲሁም በመሬት ወረራ፣ በስርቆትና ማታለል ድርጊት ውስጥ የሚሳተፉትን፣ የህዝብና የትራንስፖርት እንቅስቃሴዎችን የሚያውኩትን፣ የልማትና የኢንቨስትመንት ተግባራትን የሚያደናቅፉትን ያለመ እርምጃ ይወሰዳል ብሏል። የኮሚኒኬሽን አገልግሎት ሚኒስትሩ የሚወሰደው እርምጃ የተቀናጀና የተደራጀ መሆኑንም ገልጸዋል።
መንግስት ህግና ስርዓትን ለማስከበር በሚያደርገው እንቅስቃሴም ውስጥ የመንግስትን እንቅስቃሴ ለመገደብ ወይም ደግሞ አሉታዊ በሆነ መልክ እንቅስቃሴ ለማድረግ የሚያልሙ የትኞቹም ኃይሎች ቢሆኑ የማያዳግም እርምጃ መወሰድ እንዳለበት ነው። የሚወሰዱ እርምጃዎችም በተቀናጀና በተደራጀ መልክ ሁሉን አቀፍ በሆነ ህብረተሰቡን ባሳተፈ እና በዋነኛነት ህብረተሰቡን ራሱ አካባቢውን፣ ሰላሙን፣ ደህንነቱን፣ ሀገሩን፣ አካባቢውን ሊጠብቅ በሚያስችልበት ሁኔታ ነው እርምጃዎቹ ተቀናጅቶ መወሰድ ያለበት ተብሎ ነው አቅጣጫው የተቀመጠው።
ይህንን ተግባር ለመፈጸም የወጣ አዲስ ህግ ወይም ዘመቻ ይኖር እንደሆነም ጠይቀናቸው ነበር።
ምንም አዲስ የተቀመጠ ህግ የለም። መንግስት በተቀመጡት በህገ መንግስቱ በተሰጡት ስልጣኖች በመጠቀም እንደዚሁም ደግሞ ህግ የማስከበር ግዴታውን ለመወጣት እና ኃላፊነቱንም ለመወጣት የተደነገጉ በህግ የተሰጡ ስልጣኖች አሉ። እነዚህን ስልጣኖች በተደራጀና በተቀናጀ መልኩ ህብረተሰቡን ባሳተፈ፣ ፌዴራልና የክልል ኃይሎች ጸጥታ ኃይሎችን ባጣመረ መልኩ በተደራጀ መልክ ለየት ከወትሮ ከ normal እንትኑ ለየት ባለ መልኩ የሚደረግ እንቅስቃሴ ነው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የፌዴራልና የክልል መንግስታት በጋራ ይከውኑታል ለተባለው እርምጃ የመተባበር ግዴታ መኖሩንም ገልጸዋል።
የትኛውም ወገን የፖለቲካ ዓላማም አለኝ የሚለው ኃይል የፖለቲካ ዓላማውን ማሳካት የሚችለው የሀገሪቷ ሰላም፣ ደህንነት ሲጠበቅ ነው። ዲሞክራሲን መስፋት የሚችለው የሀገሪቷ ሰላም፣ ደህንነት እስከተከበረ ድረስ ብቻ ነው። ህዝቡም በሰላም ወጥቶ በሰላም መግባት የሚችለው አካባቢው ውስጥ ደህንነት እስካለ ድረስ ነው። በንግድ ስራም የተሰማራው ኃይል የትኛውንም አይነት የንግድ እንቅስቃሴዎችን ተግባራዊ ማድረግ የሚችለው ሰላምና ደህንነቱ እስከተረጋገጠ ድረስ ነው። ስለዚህ ሰላምና ደህንነት የማረጋገጥ ጉዳይ የህብረተሰቡ የሞት ሽረት ጉዳይ ነው እና ለህብረተሰቡ ደህንነት ለሀገራዊ አንድነትም ሲባል የሚደረግ በመሆኑ ህብረተሰቡ ለዚህ የተደራጀ እንቅስቃሴ ድጋፉን አጠናክሮ መቀጠል አለበት። በአካባቢ የሚገኙ የትኞቹንም አይነት ሰርጎ ገቦች መንጥሮ ማውጣት መቻል አለበት። ከፋፋይ ከሆኑ ከየትኞቹም አጀንዳዎች ነፃ መሆን መቻል አለበት። ሁሉም የሀገሪቱ ሰላም፣ አንድነት፣ ዲሞክራሲ ያገባናል የሚሉ ኃይሎችም ለዚህ የተደራጀ እንቅስቃሴ የራሳቸውን አስተዋጽኦ እንዲያበረክቱና የመፍትሄ አካል እንዲሆኑ ነው መንግስት ጥሪ ማስተላለፍ የሚፈልገው።
ብሔራዊ የደህንነት ምክር ቤቱ ኢትዮጵያ ታሪካዊ ካላቸው ጠላቶች በላይ ለእነዚህ ባደሩትና ባለማወቅ ተባባሪ በሆኑት የላቀ እየተፈተነች እንደምትገኝም ባወጣው መግለጫ ጠቅሷል። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ።
በመላው የክርስትና እምነት ተከታዮችና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በልዩ ሃይማኖታዊ ስርዓት የሚከበረው የኢየሱስ ክርስቶስ የስቅለት በዓል ዛሬ በደመቀ ሁኔታ ተከብሮ አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ዕለቱን በማስመልከት ባስተላለፉት መልእክት ሕዝበ ክርስቲያኑ ከጾሙ በረከት እንዲያገኝ ጥላቻን በመተው ከኢየሱስ ክርስቶስ ፍቅርና ይቅር ባይነትን መውረስ ይገባዋል ብሏል። በርካታ የእምነቱ ተከታይ ምዕመንም ዕለቱን በስግደትና በጸሎት አስታውሰውት ውሏል። ለኢትዮጵያ ሰላምም ጸልየዋል። ዘጋቢያችን ስዩም ጌቱ ከአዲስ አበባ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳምና በመንበረ ጸባኦት ቅድስት ሥላሴ ቤተ ክርስቲያን የተከናወነውን ስርዓት ተከታትሎ ነበር። እነሆ ዘገባው።
በመላው የክርስትና እምነት ተከታዮች ዘንድ የሚከበረው የኢየሱስ ክርስቶስ ስቅለት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ወትሮ በደማቅ ሃይማኖታዊ ስርዓት ነው ተከብሮ የዋለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ተገኝተው ነው ስርዓቱን ያከናወኑት። ዕለቱን በማስመልከት ባስተላለፉት መልእክትም
ጌታችን ኢየሱስ ክርስቶስ እንድንፋቀር፣ አንድነቱን ስምምነቱን እንድንፈጥር፣ መከራ እያደረሱበት ይቅር በላቸው ብሎ ወደ አባቱ የጸለየው ሰው እየገረፉት፣ እየሰቀሉት፣ እየቸነከሩት፣ ጎኑን በጦር እየወጉት፣ እየገረፉት እንዲህ ማለቱ አይሁድ ቅናትና ምቀኝነት ነው እንጂ ምንም ነገር ያደረገው እንደሌለ ይታወቃል። ስለዚህ ለእኛ ሲል ያ ሁሉ መከራ ተቀበለ። ከወደቅንበት ወደ ጥንተ ክብራችን የመለሰን ጌታችን መድኃኒታችን ኢየሱስ ክርስቶስ አዳም የት ነው ያለኸው? የታዘዝከውን ያፈረስከው ነገር አለ እንዴ? ብሎ ሁሉ ፍለጋ። እኛ ግን የአዳም ልጆች ግን እኛ ያን ያህል ለራሳችን የሚጠቅመንን ነገር አናደርግም እና የሚጎዳንን ነገር የሚያጠፋንን ነገር ብንተው ምን አለ? ለምን ራሳችንን በራሳችን እናጠፋለን? ይቅር ይልልናል። ግን ጥፋታችን ግን እየቀጠለ ከሄደ መከራ ነው።
ቅዱስ ፓትርያርኩ የእንኳን አደረሳቸው መልካም ምኞታቸውንም አስተላልፈዋል።
እና እግዚአብሔር አምላክ እንግዲህ ይህንን በዓሉን የተባረከ የተቀደሰ በዓል ያድርግልን። ጾማችንን፣ ጸሎታችንን፣ ሱባኤያችንን ተቀብሎ ለዓለም ሁሉ ሰላም ያወርድልን።
የእምነቱ ተከታይ ምዕመንም ስለ ዕለቱና ተግባራቱ አስተያየታቸውን አካፍለውናል።
ስሜ መዝገበ እባላለሁ። በመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ቅጽረ ግቢ ውስጥ ነው የምንገኘው። የጌታችንና የአምላካችን የመድኃኒታችን የእግዚእነ ኢየሱስ ክርስቶስን የስነ ስቅለት በዓል እያከበረን እንገኛለን። መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ፍቅር ሕይወት ነው ብሎ ለሰው ልጆች ሲል ከግዞት ነፃ ለማውጣት ሲል ተሰቅሎልናል። ሕማማተ መስቀሉን በማሰብ ሁል ጊዜ ለሰው ልጆች ድህነት የሰጠውን ፍቅርና ጸጋ ለመቀበል ስንል እያከበርን የምንገኘው በዚያ ምክንያት ነው።
ስሜ ቃል ኪዳን ፈቃዱ ይባላል። ይህንን ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ስቅለተ በዓል ስለሆነ በዓመት ዓመት ናፍቀን ነው የምንጠብቀው።
ሄኖክ እባላለሁ። ስቅለት በዓል ለትንሳኤ በዓል በልዩ ሁኔታ የምጠብቀው፣ በልዩ ሁኔታ የማከብረው የበረከት በዓል ነው። በዚህ በዓል እግዚአብሔር ምሕረቱን ልኮ ሀገራችን ሰላም እንድትሆንልን፣ ሕዝባችንም አንድነቱን ተመልሶልን ወደ ጥሩ ግመጣበት ጾም፣ ጸሎት፣ ስግደቱ ራሱ ለዚህ ትልቅ አስተዋጽኦ ብሎ ያስባለሁ።
ስሜ አፈራሽ ወልደ ዮሐንስ ይባላል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሕዝቦቹ ሲል ለዓለም ሲል ራሱን አሳልፎ የሰጠበት ታሪካዊና ሃይማኖታዊ በዓል ነው። ይሁድ እሱን ሊሰቅሉት በፈለጉ ጊዜ ተሰቅሎ ለእኛ ሲል ከዙፋን ወርዶ ራሱን ዝቅ አድርጎ ተሰቅሎ እኛን ያዳነበት ቀን ስለሆነ እንደሱ ራሳቸውን ዝቅ እያደረጉ ወንድም ለወንድሙ እህት ለእህቱ እያዘነ ክብር ምስጋናን እያደረገ እችን ዕለት ያስባታል ማለት ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና አጠቃላይ እንደ ሀገር የሚደርሱ ፈተና ያሏቸውን በማለፍ የተረጋጋች ሀገር እንድትኖርም መንግስትም ህዝቡም የድርሻቸውን ቢወጡ ብለዋልም በአስተያየታቸው።
ኢትዮጵያ እንግዲህ ለተሻለ አቅጣጫ ለማሳለፍ ፈተናዎች ቢመጡም በትዕግስትና በፍቅር በመተባበር በመተዛዘን ማለፍ ነው። ክፉን ሳይሆን በጎን እያሰቡ ወንድም ለወንድሙ እያዘነ ያለውን እየተካፈለ ለተፈናቀሉ ወገኖችም እያሰብን ሁላችንም ከሰው ሳይሆን ከራሳችን ራሴ ምን ላድርግ ነው። ለልጆቻችን መልካም ነገር ብናደርግ ኖሮ እኛም ለመልካም ነገር ብናሳያቸው ነው እንዲህ አይነት ነገር ባልነበረና መንግስትም ቢሆን ለህዝቡ የሚገባውን ነገር እያደረገ ምዕመናንም ለሀገርም ለወገንም የሚያስፈልገውን ነገር እያደረጉ ተካፍሎ በዓልን በፍቅር በሰላም ማሳለፍና ይቅር ባይ መሐሪ አምላክ ስለሆነ ምሕረቱን መጠየቅ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍቅርን ከጌታችን ኢየሱስ ክርስቶስ የተሰጣትም እስከመሆኑ ድረስ ቀጥታም የተቀበለችውም እስከሆነ ድረስ ያንን ፍቅርን ይዛ ዛሬ በፍጹም በፍጹም ልብ ሆነን ልናዝንና ልንጸልይም ይገባናል፣ ለቅድስት ቤተክርስቲያንም ስለ ሀገራችንም ጭምር። ስለዚህ ለአሳዳጆቿን ምላሽ ይሆን ዘንድ ጸሎታችንን አጥብቀን መጸለይ አለብን ብዬ ነው የማስበው። በሀገር ውስጥም ላሉ ከሀገር ውጭም ላሉ ብርሃነ ትንሣኤውን በሰላም ይገልጽልን ዘንድ ምኞቴ ነው። አመሰግናለሁ። ለእናንተም ጭምር።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ዶሮ ከ1000 እስከ 1500 ብር፣ ከዚያ በታች የለም ይላሉ የሐዋሳ ነጋዴዎች። 1 ኪሎ ቅቤም 1000 ሊሞላ 200 ሲቀረው በሐዋሳ ገበያ ለግብይት ቀርቧል። ነዋሪዎች ዘንድሮ ያልጨመረ ነገር ምን አለ ሲሉ ይጠይቃሉ። በሸቀጦች የዋጋ ንረት የተነሳ መጪውን የትንሣኤ በዓል በደስታ ለማክበር መቸገራቸውንም በደቡብና በሲዳማ ክልሎች የሚገኙ ነዋሪዎች ለዶቼ ቬለ ተናግሯል። ነዋሪዎቹ እንዳሉት የፋሲካ በዓልን ለማክበር በሚያስፈልጉ የእርድና የሸቀጥ ምርቶች ዋጋ የሚቀመስ አልሆነም። በተለይ ለዶቼ ቬለ DW አስተያየታቸውን የሰጡ የሐዋሳ ከተማ ነዋሪዎች በዓላት ሲቃረቡ በምርቶች ላይ የዋጋ ጭማሪ መታየቱ የተለመደ ቢሆንም በኑሮ ልምዳቸው የዘንድሮ አይነት ጭማሪ ግን አጋጥሟቸው እንደማያውቅ ተናግሯል። የየክልሎቹ የንግድና ገበያ ልማት ቢሮ ኃላፊዎች በበኩላቸው በገበያ ውስጥ የሚታየውን የዋጋ ንረት ለማረጋጋት መሰረታዊ የፍጆታ ምርቶችን በሸማች ማህበራት በኩል እያቀረቡ እንደሚገኙ ገልጿል። ዋጋው ግን ያው ጣራ እንደነካ ነው። የሐዋሳ ወኪላችን ሸዋንግዛው ወጋየሁ ገበያዎቹን ዞር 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 ብሎ ቃኝቷል።
በደቡብና በሲዳማ ክልሎች በሚገኙ ከተሞች ከትንሳኤ በዓል ጋር ተያይዞ በምርቶች ላይ ከፍተኛ ዋጋ ጭማሪ መስተዋሉን ነዋሪዎች ተናግረዋል። ዛሬ በሐዋሳ ከተማ በተለምዶ አረብ ሰፈር በሚባለው የገበያ ስፍራ ያነጋገርኳቸው የዶሮ ፈላጊ ገበያተኞች የዋጋ ጭማሪው ያልጠበቁት እንደሆነ ገልጸውልኛል።
ብርሃኔ ሁሴን ይባላል። የመጣሁት ዶሮም ለመግዛት አንዳንድ ነገሮችን ለመግዛት ነው የመጣው። ድሮ አምና ምናምን ከምናውቀው በላይ ነው አሁን ዘንድሮ ያለበት ሁኔታና ሁሉ ነገር ውድ ነው። ዘይት እንዳትል ዘይት ውድ ነው፣ በርበሬ ውድ ነው። ሽንኩርት ከ40 እስከ 45 እስከ 50 ድረስ ነው። ዶሮ አሁን ለግዢ እኛ 700 ሰጥተናል፣ እምቢ ብሏል። እስከ 1000 ነው ዶሮ። እንትን ቅቤ ደግሞ እስከ 700 ምናምን ነው እየተባለ ያለ።
ያው ዋጋው 1200 1300 እያሉ ነው። እኛ ደግሞ ስድስት ሰባት ከሸጣችሁ ስምንት ከሸጣችሁ ብለን እየተከራከርን ነው። አይሸጡም። ምንም የምናደርገው ነገር
የዘንድሮ ሁሉም በጣም ውድ ነው። ከዘይት ጀመረ፣ ከዶሮ ጀመረ፣ ቅቤም በጣም ጭማሪ ነው ያሳየው ዘንድሮ። ዛሬ ላይ እንደውም 800 ነው ቅቤ የሚባለው፣ ዶሮ 1000 ብር ነው እያሉ ያሉት። እንግዲህ ያው እንደምታየው ነው።
ከአምናው ዘንድሮ በጣም እንትን ነው፣ በጣም ጥብስ ነው። ያው እስካሁን ሰምተን በማናውቀው መልኩ ነው። አንድ ዶሮ እስከ 1200 ምናምን በዛ እየተሸጠ ነው።
በዓላት ሲቃረቡ በምርቶች ላይ የዋጋ ጭማሪ መታየቱ የተለመደ ነው የሚሉት አስተያየት ሰጪዎቹ የዘንድሮው የትንሣኤ በዓል ግን በዋጋ ረገድ ከባለፉት በዓላት የተለየ ብቻ ሳይሆን በዓሉን በደስታ ከማክበር ይልቅ ለኑሮ መጨናነቅ እንደዳረጋቸው ተናግረዋል።
ስንት ሰው ነው ተበድሮ ተጨንቆ፣ ለምን ልጆች ቤት ውስጥ ስላሉ፣ ልጆች ባይኖር እኛውን ባልና ሚስት ብቻ ቢሆን እንደምንም ብሎ ቤቱን ዘግቶ ሊያሳልፍ ይችላል። ግን ልጆች ጎረቤት ሄዶ ስለሚያዩ ለልጆች ሳይኮ ስትል እንዴትም ሆነ ተጨንቀ ተጠበይ ባህልን ታከብራለህ። ግን በጣም ተጽዕኖ አለው።
አሁን የዶሮ ዋጋ በመናገር፣ ዘይት ዋጋ በመናገር ምንም ደስተኛ የምንሆንበት እድሜ የለንም። በአሁኑ ሰዓት ምንም ችግር የለም። ዶሮ አሁን ባይታረድ ባሉን ቤት ባፈራው ነገር ዳቦ ነገር አድርገህ ቆሎ ቆልተህ ያው የቤት ያፈራው ነገር ሰርተህ ማሳለፍ ትችላለህ።
የሁሉንም ዋጋ ስናይ በጣም ነው ከድሮ የተለየብን ማለት ነው። So economically በሰው ላይ ብዙ ተጽዕኖ ያመጣል ብዬ ነው ማስበው። ድሮ ያው በዚህ ዋጋ በግ ነው የሚገዛው፣ ፍየል ነው የምንገዛው። So አሁን ላይ በጣም ከባድ ነው እንግዲህ ያው።
በዚሁ የሐዋሳው የገበያ ስፍራ ያነጋገርኳቸው የዶሮ ነጋዴዎች በበኩላቸው ለዋጋ ጭማሪው ምክንያት ነው ያሉትን እንዲህ ገልጸዋል።
እኔ ነጋዴ ነኝ እና ዶሮ እንደ ደረጃው ነው፣ እንደ ስጋው ምናምን ነገር የሚሸጠው ከ1000 እስከ 500፣ ከዛ በታች የለም። በደንብ አልገባም ዶሮ፣ ለዛ ነው።
ገበሬ ላይ ነው እንጂ ውድ ውድ ያደረገ ነው። የኛ እቃ ውድ ገዝተን የኛ ይርካሽ ለምን እንሸጣል ብሎ አሁን ገበሬ ነው አሳደደ እንጂ ነጋዴ ላይ እስከዚህም ነው። አሁን አንጥቶ ገዝቶ መጥቶ ዝም ብሎ ተቀምጦ ነው አለት።
ገጠር የተወሰነ ጭማሪ ይኖረዋል፣ ግን አቅርቦት ብዙ የለም። የሀበሻ ዶሮ አቅርቦት የለም። ዲቃላ ምርት እነዚህ አሁን የፈረንጅ ዶሮዎች ናቸው። ስለዚህ የሀበሻ ምርት ግን እየጠፋ ነው፣ የለም በአሁኑ ሰዓት።
የደቡብና የሲዳማ ክልሎች የንግድና ገበያ ልማት ቢሮ የስራ ኃላፊዎች በበኩላቸው በገበያ ውስጥ የሚታየውን የዋጋ ንረት ለማረጋጋት መሰረታዊ የፍጆታ ምርቶችን በሸማቾች ማህበራት በኩል እያቀረቡ እንደሚገኙ ገልጸዋል። የደቡብ ክልል የንግድና ገበያ ልማት ቢሮ ኃላፊ አቶ ማዬ ኦዳም በዚህ ረገድ ቢሮአቸው እያደረገ ያለውን ጥረት ገልጸዋል።
በተለይ ከበዓላት ጋር ተያይዞ የሚፈጠረውን የገበያ ውጥረት ለማርገብና ህዝቡ በየበዓላት ወቅት የሚጠቀማቸውን በመንግስት በኩል የሚቀርቡ ከድጎማ ወይም ከቀረጥ ነጻ የገቡ ምርቶችን ህዝቡ ተጠቃሚ እንዲሆን በህዝቡ ቁጥር መነሻ ለዞኖች ኮታ አውርደን፣ ዞኖች በዛ መነሻ እንደገና ለወረዳዎች ኮታ አውርደው ለሸማች ማህበራት፣ ለህብረት ስራ ማህበራትና ለግለሰብ ቸርቻሪዎች ዘይትም ስኳርም በአሁኑ ሰዓት ተሰራጭቶ ታች ይገኛል።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
እንደ ሌሎቹ የኢትዮጵያ አካባቢዎች ሁሉ በቤንሻንጉል ጉሙዝ ክልል ካማሺ ዞንም ከቅርብ ጊዜ ወዲህ የፍጆታ እቃዎች ዋጋ በእጥፍ መጨመሩ ነዋሪዎችን እጅግ አማሯል። የፍጆታ እቃዎች ለ2 ሳምንት ያህል ወደ ዞኑ እንዳልገቡም የካማሺ ከተማና የአሶ ከተባለ ወረዳ ነዋሪዎች ለዶቼ ቬለ DW ተናግሯል። ቀድሞ በ500 ብር ይሸምቱ የነበረው የበቆሎ እህል አሁን 1000 ብር መግባቱ፣ በ20 ብር ይገዙት የነበረ የልብስ ሳሙና ወደ 50 ብር ከፍ ማለቱ፣ 35 ብር ይሸጥ የነበረ በርበሬ 90 ብር መድረሱን አብራርቷል። የዞኑ ኮሚኒኬሽን መምሪያ ኃላፊ አቶ ቦካ አቦሰ በበኩላቸው አልፎ አልፎ እየተስተዋሉ ያሉ የጸጥታ ችግሮችን በመስጋት አሽከርካሪዎች እየመጡ አይደሉም ብሏል። ነጋሳ ደሳለኝ ካሶሳ ዘገባ ልኮልናል።
በካማሺ ዞን ከመጋቢት 22 2014 ዓ.ም ወዲህ በፍጆታ እቃዎችና የተለያዩ ምርቶች ላይ የዋጋ ጭማሪ የተስተዋለ ሲሆን፣ በተለይም እንደ ስኳርና ዘይት ያሉ ምርቶች ደግሞ ባለፉት 2 ሳምንታት ወደ ዞኑ አልገቡም ሲሉ ያነጋገርናቸው የአካባቢው ነዋሪዎች አስታውቀዋል። በዞኑ እየተስተዋለ ያለውን የዋጋ ጭማሪ በማረጋጋት መንግስት አስፈላጊውን ማስተካከያ እንዲያደርግም ጠይቀዋል።
አንድ ኩንታል ቦቤ 1000 ብር ነው። ከዚህ በፊት ግን 500፣ 400።